ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። ለሰዓቱ ያዘጋጅናቸውን መረጃዎች ወደ እናንተ ማድረስ ጀምረናል። ርዕሶቹን እናስቀድማለን። ብልጽግና ፓርቲ በውስጡ በተፈጠረ ማዕበል መናጡን ቀጥሏል። ከፊታችን መጋቢት 2 ጀምሮ ጠቅላላ ጉባኤውን እንደሚያደርግ የሚጠበቀው ፓርቲው ከዚህ ወሳኝ ሁነት አስቀድሞ ግን በሚሰሙ ድምጾች እየታመሰ ነው። በስራ አስፈጻሚ ደረጃ የፓርቲው ከፍተኛ አመራሮች የሆኑና ከፍተኛ ስልጣን የያዙ ግለሰቦች ሳይቀሩ የልዩነት ድምፅ ማሰማት ጀምረዋል። እነዚህን የልዩነት ድምጾች ያሰሙ ባለስልጣናትና ሀሳቦቻቸውን የሚዳስስ ዘገባ አዘጋጅተናል። የኢትዮጵያና የኤርትራ ባለስልጣናት የኑሮና የሥራ ዘይቤ እንዴት ይታያል? በተደጋጋሚ ጊዜ ኢትዮጵያ የሚመላለሱት ፕሬዝዳንት ኢሳያስና አስመራን የቤታቸው ያክል መለስ ቀለስ ያሉባት ዶክተር አብይ በፋሲል የኔዓለም እይታ ምንና ምን ናቸው? የጋዜጠኛውን ንጽጽር በመረጃችን ውስጥ አካተናል። በሌላ በኩል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እኛ ውሸታሞች አይደለንም ሲሉ ተናግረዋል። ፕሬዝዳንቱ ሀገራቸው ከሩሲያ ጎን የቆመችበትን ምክንያትም ይፋ አድርገዋል። በዝርዝር እንመለከተዋለን። ውጥረቶችን የሚያባብሰው የአሜሪካ ውሳኔ ተግባራዊ መደረግ ጀምሯል። ፕሬዝዳንት ጆ ባይደን የሩሲያ የነዳጅ ምርት ወደ አገራቸው እንዳይገባ አግደዋል። ይህንን ተከትሎ ሩሲያ ልትወስድ የምትችለው እርምጃ ድሮም በቋፍ ያለውን የነዳጅ ገበያ ይባስ እንዳያመሰቃቅለውም ተሰግቷል። ተጨማሪ መረጃ ይዘንበታል። ውድ ቤተሰቦቻችን፣ የእነዚህን ጉዳዮች ዝርዝር አሁን ወደ እናንተ ማድረስ እንጀምራለን። አብራችሁን ስትቆዩ ቻናላችንን share፣ like እና subscribe እያደረጋችሁ የደውል ምልክቱንም እየተጫናችሁ ቤተሰቦቻችን ትሆኑ ዘንድ በአክብሮት ጋብዘናችኋል። ራያ ቆቦ ውሃ፣ መብራትና ነዳጅ ትልቅ ችግር ሆኗል። ማህበረሰቡ ከመቼውም ጊዜ በላይ የችግሩ ሰለባ እየሆነ ነው። የውሃውን እጦት ለማስታገስ አማራጭ ስለሌለ ህዝቡ እስካሁን ድረስ ከወንዝ እየቀዳ ነው የሚጠቀመው። ይባስ ብሎ በ50 ኪሎ ሜትር ርቀት ላይ ይገኝ የነበረው ነዳጅ መንግስት ወደ ራያ ቆቦ ከተማ እንዳይገባ ከልክሏል። ዛሬ ተሽከርካሪዎች በነዳጅ እጥረት ተቸግረዋል። ወፍጮ ቤቶችም የማህበረሰቡን ፍላጎት ማሟላት አልቻሉም። ንግድ ቤቶችና ሆቴሎች በዚህ ሰዓት ስራቸው ከነዳጅ ጋር የተያያዘ ስለሆነ ማህበረሰቡን በነዳጅ እጥረት ማስተናገድ አልቻሉም። ችግሩ ከዕለት ዕለት እየባሰና እየከፋም መጥቷል። ይህም ሳይበቃ ጭራሽ ከትናንት ጀምሮ ወደ ራያ ቆቦ ከተማ ዘይትና በርበሬ እንዳይገባ ሮቢት ከተማ ላይ ማስወረድም ጀምረዋል። ከስፍራው የሚወጡት መረጃዎች እንደሚጠቁሙት ከሆነም ችግሩ ከዕለት ዕለት እየከፋና እየባሰ እየመጣ ነው። ዛሬ ላይ በዝምታ ያየነው ነገ ላይ የሁሉም በር እንደሚያንኳኳ ምንም ጥርጥር የለውም ይላሉ። እናም መንግስት የተለየ ስጋት ካለው የአማራ ክልል ጠረፍ ላይ መጥቶ ስጋቱን ማስቆም ይችላል። ሮቢት ከተማ ላይ ተጠልሎ ወደ ቆቦ ከተማ ለማህበረሰብ አስፈላጊ ነገሮችን መከልከል ግን ተገቢ አይደለም ሲሉም አቤቱታቸውን ያሰማሉ የአካባቢው ነዋሪዎች። ከቀናት በኋላ ይደረጋል ተብሎ የሚጠበቀው የብልጽግና ጠቅላላ ጉባኤ ገና ካሁኑ ብዙ ውዝግቦችንና የሐሳብ ልዩነቶችን እያስተናገደ ነው። በተለይም በአማራ ብልጽግና ሰዎች ተመዝብሯል የተባለውን ሀብት የፓርቲው ከፍተኛ አመራር የሆኑት አቶ ጸጋ አራጌ ይፋ ካደረጉት በኋላ መንፈስ የጀመረው አየር የሰላም አይደለም። እናም በርካታ አመራሮች ጉባኤው ሊደረግ በጣት የሚቆጠሩ ቀናት በቀሩበት በዚህ ሰዓት አንዳንድ የልዩነት ሀሳቦችን ማንጸባረቅ ጀምረዋል። ከእነዚህም መካከል አቶ ጸጋ አራጌ እኔ በስብሰባው ላይ አልተጠራሁም፣ በወልቃይትና በራያ ጉዳይ የምንደራደር ከሆነ በምን አይነት መንገድ ነው ከአማራ ሕዝብ ጋር ልንገናኝ የምንችለው? እኔ ከዚህ ደም ንጹሕ ነኝ፣ እጄንም አላስገባም። ድርድሩስ ቢጀመር ከምን አንጻር ነው? ህወሓት ገና ስጋት በሆነበት ሁኔታ ድርድሩ እንዴት ነው የሚደረገው? ለዚያውም ራያና ወልቃይትን አስይዘን። ጦርነቱ እኮ ለኦሮሚያ ስጋት አልነበረም። ምክንያቱ ደግሞ ኦሮሚያ ከጦርነት ቀጠናው በጣም ሩቅ ስለሆነና እንዲሁም ጦርነት አልፎ ቢመጣም ከ60 ሺህ በላይ የሰለጠነ ኃይል አለው። በዚህም ዋና የጦርነቱ ስጋት ቀጠና አማራ ክልል ስለሆነ ለእናንተ ምንም ነው። እኔ እናንተን የመጣል ግዴታ የለብኝም፣ ስራዬን ግን እሰራለሁ ሲሉ ጠንከር ያለ አቋም አንስተዋል። አቶ ቀለመወርቅ ምህረቴ በበኩላቸው ህወሓት ቀድሞም ቢሆን ተደቁሷል፣ ደቋል፣ ዱቄት ሆኗል፣ ተበትኗል እየተባለ ይህንን ያክል በአማራ ላይ ጉዳት ሲያደርስ የብሔራዊ መረጃና ደህንነት ምን እየሰራ ነበር? ከነመኖሩም እጠራጠራለሁ። የነ ስብሐት ነጋ መፈታትም የሚያሳየው የመንግስትን ድክመትና መንኮታኮት ነው ብለዋል። አቶ ዣንጥራር አባይም በህወሓት ኢህአዴግ ዘመን ዜጎች አረንጓዴ፣ ቢጫ ቀዩን ሰንደቅ ዓላማ ይዘው ሲወጡ ይታሰሩና ይገደሉ ነበር። ይህ አሁንም በብልጽግናም ቀጥሏል። አረንጓዴ፣ ቢጫና ቀዩን ሰንደቅ ዓላማ ከሚይዙ ሰዎች ጋርም ተገናኝታችኋል እየተባልን እየተገመገምንና እየተተቸን ነው ሲሉ ወቅታዊዎቹን ጉዳዮች አንስተው ጠንከር ያለ ሀሳብ ሰጥተዋል። ሰሞኑን እጅግ መነጋገሪያ እየሆኑ የመጡት አቶ ገዱ አንዳርጋቸውም በቀረችኝ የህይወት ዘመኔ ህዝቤን ለዳግም ባርነት አልዳርግም፣ ፋኖ ትጥቅ ይፍታ የሚለውን የብልጽግናን አካሄድ አጥብቄ እቃወማለሁ። ፋኖ የሀገር ዳር ድንበር ዘብ እንጂ የአሸባሪ ተግባር የሚፈጽም ቡድን አይደለም። ሁሉም አማራ ደግሞ ፋኖ ነው። የአማራ ህዝብ ሊድን የሚችለው በራሱና በራሱ ብቻ ነው የሚል ጠንካራ አቋም ይዘዋል። እንዲህ አይነቶቹ አስተያየቶች ከጉባኤው በፊት መሰማታቸው ጉባኤው ላይ ሊኖር የሚችለውን ድባብ በጉጉት እንድንጠብቀው እያደረገም ሆኗል። አሁን አሁን እየተሰሙ ያሉትን የልዩነት ድምፆች ፓርቲው በምን መልኩ ያስተናግዳቸው ይሆን? በእርግጥስ ብልጽግና ካፈነገጠው ህወሓት ተሽሎ ይገኝ ይሆን? ቀናት ብቻ የቀሩት የብልጽግና ጠቅላላ ጉባኤ ምላሾች እንደሚኖሩት ይጠበቃል። አሁን ኢትዮጵያ ውስጥ እየሆነ ያለውን ሁሉ ከግምት ውስጥ በማስገባት ታዋቂው ጋዜጠኛ ፋሲል የኔዓለም የኢትዮጵያና የኤርትራን መሪዎች ያወዳድራል። የኤርትራ ባለስልጣናት በአደባባይ ድህነትን ከህዝባቸው ጋር ተካፍለው እንደሚኖሩ ለማሳየት ይሞክራሉ። የኢትዮጵያ ባለስልጣናት በተቃራኒው ስልጣናቸውንና ሀብታቸውን ለማሳየት ውድ መኪኖችን እየነዱ ከቦታ ቦታ ሲሽከረከሩ ይታያሉ። የኤርትራ ህዝብ ኑሮው ሲገርፈው እኛን ብቻ ሳይሆን መሪዎችንም ነው የሚገርፈው ብሎ ችግሩን ዋጥ አድርጎ ይኖራል። የኢትዮጵያ ህዝብ በተቃራኒው ይብላኝ ለኛ እንጂ እነሱማ ምን ይጎድልባቸዋል እያለ በባለስልጣናቱ ላይ ሲያማርር ይሰማል። በብልጽግና ዘመን በውድ መኪና መሄድና በተሽቆጠቆጠ ቢሮ መስራት የብልጽግና መገለጫ ተደርጎም ይወሰዳል። ጥሩ የሥራ አካባቢ ጥሩ የሥራ መንፈስ ይፈጥራል የሚለው አስተሳሰብ በስህተት እየተተረጎመ ያለውን አጽድቶ ከማስዋብ አፍርሶ መገንባት ቀዳሚ ተመራጭ ሆኗል ይላል ፋሲል የኔዓለም። ፕሬዝዳንት ኢሳያስ አፈወርቂ ቤተ መንግስት የሚሄዱት በዓመት ሁለት ጊዜ ቢሆን ነው። አብዛኛውን የሥራ ጊዜያቸውን የሚያሳልፉት እንደ አንድ ተራ ዜጋ 40 ወይም 60 ዚንጎ ባላት ቆርቆሮ ቤት ውስጥ ነው። ወደ ፕሬዝዳንቱ ጊዜያዊ ቢሮ በሄድኩበት ጊዜ የለበስኩት ነጭ ሸሚዝ በመንገዱ አቧራ አፈር ሆኖ መመለሴንም አስታውሳለሁ ይላል። በአንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያኗኗር ዘይቤ ብዙ ተምሬያለሁ ማለታቸው ከግምት ውስጥ ሲገባ ግን የፋሲልን አተያይ በትኩረት እንድናየው ግድ ይለናል። ፋሲል ይቀጥላል። የአንዳንድ የአውሮፓ ፓርላማ ባለስልጣናትን፣ የተባበሩት መንግስታት ድርጅት መሪዎችን እንዲሁም የሆላንድን ከፍተኛ መሪዎች የቢሮ ሁኔታ የማየት ዕድል አጋጥሞኛል። የቢሮአቸው መጠንና በውስጣቸው የያዟቸው ዕቃዎች አንድ የኢትዮጵያ ባለስልጣን ቢያቸው እነዚህን ቆሻሻ ወንበሮችና ጠረጴዛዎች ከፊት ያስወግዱልኝ የሚላቸው አይነት ናቸው። ባለስልጣኖቻችን እንደ ባለሀብቶች ሳይሆን ከአብዛኛው ሕዝብ ጋር ድህነትን ተካፍለው መኖር ካልተለማመዱ በተቀር ሕዝብ አይከተላቸውም ብቻ ሳይሆን በራሳቸውም ላይ አደጋን እየጠሩ እንደሆነ ማወቅ አለባቸው። እውነት ለመናገር መርዶ ነጋሪ አትበሉኝና የሚቀጥሉት 2 ዓመታት ለኢትዮጵያ ብቻ ሳይሆን ለዓለም ሕዝብ በሙሉ ፈታኝ ዓመታት ይሆናሉ። የኢኮኖሚ ችግሩን ተከትሎ ብዙ ማህበራዊ ቀውሶች በመላው ዓለም ሊከሰቱ ይችላሉ። ይህን ችግር ለመቋቋም ቢያንስ ያለ ጊዜውና ለታይታ የሚወጡ ወጪዎች ቢቀነሱ መልካም ይመስለኛል በማለት ምክር ሀሳቡንም ይለግሳል ጋዜጠኛ ፋሲል የኔዓለም። ፕሬዝዳንት ኢሳያስ አፈወርቂ በማዕቀብ የተገለልነው ውሸታሞችን ስለምንጠላ ነው አሉ። ኤርትራ ምንጊዜም ከእውነተኞች ጎን ትቆማለች ሲሉም አክለዋል። አውሮፓ፣ አሜሪካና ጎረቤቷ ሱዳን ለኢትዮጵያ ጀርባቸውን ሰጥተው ከአሸባሪውና ከውሸታሙ ትህነግ ጎን ሲሰለፉ ኤርትራ ከእውነተኛዋ ኢትዮጵያ ጎን ነበረች። ዛሬም ከሩሲያ ጎን የተገኘነው ሩሲያ እውነተኛ ሀገር ስለሆነች ነው ይላሉ ፕሬዝዳንቱም። ሩሲያ በዩክሬን ላይ ያደረገችው ያለው ትግል የነጻነት፣ የህልውናና የእውነት ጉዳይ ነው። ታላቋ ሶቪየት ህብረት ፈርሳ ከሩሲያ ጋር 15 ትናንሽ ሀገራት የሆኑት ውሸታሞቹ አውሮፓና አሜሪካ በሰሩት ሴራ ነበር። ዛሬም የቀረችውን ሩሲያን ማፍረስ ሲፈልጉ ዩክሬንን በባዶ ተስፋና ውሸት አታለሏት። ነገር ግን ሩሲያ ይህንን ተንኮል ቀድማ ስላወቀች ወደ እውነተኛው የነጻነትና የህልውና ትግል ውስጥ ገባች። እኛም ከእውነት ጎን ተሰልፈናል ይላሉ ፕሬዝዳንት ኢሳያስ። ከዓለም ማህበረሰብ በማዕቀብ የተገለልነው በውሸታሞች ሴራና ተንኮል ነው። እነሱ ዋሽተው ወደ እውነተኛው መቃብር ተጉዘዋል። እኛ ደግሞ እውነትን ይዘን በእውነተኛው ዓለም ላይ እየኖርን ነው። በውሸታሞች ሴራ ኤርትራ ድሃ ሀገር ብትሆንም እውነተኛና በቀላሉ የማይሰበር ጠንካራ ትውልድ የገነባች ሀገር ናትም ብለዋል። ጊዜው ዓለም ለውሸታሞች በሯን የከፈተችበት፣ ለእውነተኞች በሯን የዘጋችበት ቢሆንም ውሸታሞች ከህሊናቸው ጋር እንደተጣሉ ዕድሜያቸው በአጭር እንደተቀጨ ቀጥሎ ለእውነተኞች የምትሆን ዓለም መፈጠሯ ግን አይቀሬ ነው ሲሉም ሀሳባቸውን አጠቃለዋል። የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ ነዳጅ ወደ አሜሪካ እንዳይገባ አገዱም። ባይደን የሩሲያ ኢኮኖሚ የደም ስር ነው ባሉት ነዳጅ ላይ እገዳ መጣላቸውን ትናንት ከቤተ መንግስታቸው ሆነው በሰጡት መግለጫ አስታውቀዋል። በባይደን ውሳኔ መሰረት ካሁን ቀደም የተደረጉ የነዳጅ ግብይት ስምምነቶች በ45 ቀናት ውስጥ መቋጫ የሚያገኙ ይሆናልም ተብሏል። እርምጃው ሩሲያ ዩክሬንን መውረሯን ተከትሎ የተወሰደ መሆኑም ተነግሯል። የነዳጅ ዋጋ እንዲያሻቅብ አድርጋለች በሚል ለተከሰሰችው ሩሲያ የተሰጠ ምላሽ እንደሆነም ነው የተነገረው። ይህ የባይደን እርምጃም የነዳጅ ዋጋን ይበልጥ እንዳያንረው ተሰግቷል። አንድ በርሜል ድፍድፍ ነዳጅ በዓለም ገበያ ከ140 ዶላር በላይ በመሸጥ ላይ ይገኛል። ሆኖም ፕሬዝዳንቱ እርምጃውን ተከትሎ የሚመጡ ተያያዥ የዋጋ ንረት ችግሮች ቢኖሩም ንረቱን ለመቆጣጠር የሚያስችሉ አፋጣኝ እርምጃዎችን እንደሚወስዱ አስታውቋል። እርምጃው ከአውሮፓ አጋሮቻቸው ጋር በመመካከር የተወሰደ መሆኑንም ነው ባይደን የገለጹት። እንግሊዝን መሰል የአውሮፓ ሀገራት ተመሳሳይ እርምጃዎችን ሊወስዱ እንደሚችሉ ሲያሳስቡም ነበር። ሆኖም በሩሲያ የነዳጅ ምርቶች ላይ የከበደ ጥገኝነት ያለባት ጀርመን ሌሎቹን ተከትላ እርምጃ ልትወስድ እንደማትችል አስታውቃለች። ምክንያቱም ካሁን ቀደም ኖርድ ስትሪም 2 ተብሎ በሚጠራው የሩሲያ የጋዝ ማስተላለፊያ መስመር ላይ በጣለችው እገዳ ምክንያት ለከፍተኛ የነዳጅ ዋጋ ግሽበት ተጋልጣለች። ይህ አብዛኛው የኃይል ፍጆታዋ በሩሲያ ለሚሸፈነው ጀርመን አደገኛ ነው። ሃንጋሪና ቱርክም የአሜሪካንና ምዕራባውያንን እናደርገዋለን የሚሉትን ይህን እርምጃ ተቃውመዋል። የሩሲያን ነዳጅ መግዛታቸውን እንደሚቀጥሉም ገልጸዋል። ሃንጋሪ 90% የነዳጅ ፍጆታዋን የምታገኘው ከሩሲያ ነው። ቱርክም ብትሆን 45% የተፈጥሮ ጋዝ፣ 47% የጋዝና 40% የቤንዚን ፍላጎቷን ከሩሲያ ነው የምታገኘው። በመሆኑም መግዛቷን እንደምትቀጥል አስታውቃለች። እርምጃው አደገኛ እንደሚሆን ያሳሰበችው ሩሲያም የተለያዩ የአጸፋ ምላሾችን ልትሰጥ እንደምትችል አስታውቃለች። በአሜሪካ የተጣለውን እገዳ ለመቋቋምም የሚያስችሉ ጡረታን ከፍ የሚያደርግና ለአነስተኛ መካከለኛ ቢዝነስ አንቀሳቃሾች መጠነኛ ድጋፍ ለማድረግ የሚያስችል ውሳኔ መስጠታቸውንም ፕሬዝዳንት ፑቲን ይፋ አድርገዋል። ውድ የአርማቲዩብ ተከታታዮች፣ ለሰዓቱ ያሰናዳንላቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ቆይታችሁ መረጃዎቻችንን ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን share፣ like እና subscribe ማድረጎን የደውል ምልክቱንም እየተጫኑ ቤተሰቦቻችን መሆኑን እንዳይዘነጉ እያስታወስን በዚሁ እንሰናበታችኋለን።